ጥዬ ሄጃለሁ እኮ እያለች እኮ ነው እንዴ። አብርሽ እናንተ ጋር አይደለች እንዴ ያለችው?
እኛ ጋር ነች። ቆይ ቆይ ተረጋጋ። ምን ብላ ነው?
ሄጃለሁ እያለች እኮ ነው አብርሽ። እንዴ ልጄን ወስጄዋለሁ እያለች እኮ ነው አብርሽ።
ቆይ እሺ ተረጋጋ።
እንዴ
እኮ ተረጋጋ።
እኛ ጋር ነን አላለችም?
እኛ ጋር ነች።
እሺ የት ሄደች ታዲያ? በጣም ከባድ text ነው የላከችልኝ። መሄድ አለብን፣ መሄድ አለብን። በእናትህ የት ነው ቤቱ?
እኮ እንሂድ።
መሄድ አለብን።
ናሂ ና አንድ ጊዜ ስማኝ። ወይኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር መጥቻለሁ ማለትም ነው። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እኔ ዛሬ የታዘብኩትን አንድ ቪዲዮ ይዤላችሁ ተከስቻለሁ። ውብዬ እንደዛ ልጇን ይዛ እንደዛ ስቅስቅ ብላ ያለቀሰችው ለ prank ነበር። ይሄ ሁላ ድራማ ነበር። የምሬን ነው። ስንት ምስኪኖች አንቺ ስታነቢ ልጅሽ እማ እማ ሲልሽ ያነቧሉ፣ ከኔ ጭምር ማለትም ነው። አንዳንዴ ለተመልካች ክብር ይኖራችሁ። ተመልካች እኮ አንዴ አንዴ እንትን ከተቀየመ ዳግም እናንተ ማየት አይፈልግም። ስለዚህ በዚህን ልክ መውረዱ ለምን አስፈለገ? ድራማ ከሆነ prank ከሆነ prank ነው ብላችሁ እንትን ማለት ነው። ለ prank ይሄን ያክል ማልቀስ፣ የዛኔ እኮ comment ላይ ብለውኛል ብዙ እህቶቼ፣ እነሱ እኮ እንደዚህ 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 ሲጀመር በቁርባን ነው የተጋቡት። በቁርባን የተጋባ ሰው እንትን መግባባት ራሱ ካልቻለ የንስሐ አባት የሚባል ነገር አለ። እዛ ሄደው እዛ እንትን ይላሉ። ጭራሽ መግባባት ካልቻሉ የንስሐ አባት ነው የሚያለያያቸው ብለው comment ላይ ጻፉልኝ አሉ። እኔ ግን አላመንኩኝም ነበረ። ምክንያቱም ውብዬ እንደዚህ ስቅስቅ ብላ ስታለቅስ በጣም ነበር ያሳዘነችኝ። አሁን ደግሞ የተረዳሁት ምን እንደሆነ ታውቃላችሁ? ድራማ ወይም prank መሆኑን የተረዳሁት ለምን እንደሆነ ታውቃላችሁ? የዛን ዕለት ውብዬ መታ ውብዬ በሩን ክፈትልኝ ስትለው ለአብርሽ፣ ክፈቱልኝ መጥቻ ምናምን ስትላቸው እኮ አብርሽ ሄዶ ነው የተቀበላቸው። እሺ አሁን ላይ ደግሞ አብርሽና ሩታ እንትና ናሂን ሊቀበሉ ሄዱ። እንዴት ሩታ መሄድ አልነበረባትም። በቃ ይሄ እውነተኛ prank ነው። የምሬን ነው። Prank መሆኑ እኔ prank መሆኑ ደስ ነው ያለኝ። ምክንያቱም ልጁ እማ እማ ሲል አንጀቴ ነበረ እንትን ያለው። የምር በጣም ነበር ያዘንኩት፣ በጣም ነበር ያለቀስኩት። አታስለቅሱን፣ በሆነ ባልሆነው እየመጣችሁ አታስለቅሱን። እናንተ ዶላር አስክራችሁ ከሆነ እኛ እኮ ከአሁን በኋላ ብትሞቱ ላናምናችሁ እንችላለን። ታማችሁ ራሱ እኮ ህመማችሁን ላንረዳችሁ እንችላለን። ብትችሉ ብትችሉ ለተመልካች ክብር ይኑራችሁ። ድራማም ሲሰራ እኮ ለድራማም ልክ አለው። በቃ ድራማ ነው ብላችሁ ኑ፣ ምን ችግር አለው? ድራማ ልንሰራ ነው ብላችሁ ኑ። ማንም ሰው ያያቸዋል። እውነተኛውን ነገር ይዛችሁ ተመልካች እኮ ለእናንተ ትልቅ ቦታ ያለው ተመልካች ሆዱ እንትን እንዲል አታርጉት። በቃ እንድንቀየር የሆነ ሌላ ነገር እንትን እንድንል አታርጉን። እንወዳቸዋለን፣ በጣም ልዩ ቦታ አለን። ግን እናንተ በዚህ ልክ እኛ ላይ ለመጫወት አትሞክሩ። የምሬን ነው። ልጁ እማ እማ ሲል ያፈሰስኩት እንባ እኔ ነኝ የማውቀው። ለምን ይሄ ታደርጋላችሁ? ለምን? አረ በጣም ይደብራል። ይሄን ያክል ዶላር ያሰክራል እንዴ? ለዶላር ብላችሁ ይሄን ያክል ልጅሽ እንኳን እንትን ስትል ልጅሽን አቅፈሽ ስታለቅሽ ነው እኔ ሆዴ የባባው ማለት ነው። በቃ ከዛም በፊት ብዙ ጊዜ አልቅሰሻል። ከዛም በፊት ናሂ ብዙ ጊዜ አልቅሷል። ጠንቅቄ አውቃለሁ prank እንደሆነ። ግን አሁን ላይ በቃ እኔ ያልተረዳሁሽ prank አይደለም የሚለው ነገር እንትን ያለው ምንድን ነው? ልጅሽ እማ እማ ሲል በቃ አስለቀሰኝ። ልጅሽ ነው ያሳዘነኝ። እሺ በዚህ ልክ ደግሞ ለተመልካች አረ አረ በእናታችሁ በዚህ ልክ ለብር ብላችሁ ራሳችሁን ዝቅ አታርጉ። የምሬን ነው። ከሰራችሁ እኮ ጥሩ ጥሩ ቪዲዮዎችን ከሰራችሁ ማንም ሰው ያይላችኋል። ማንኛውም ነገር ግን እንደዚህ ደም እንባ እያነቡ መጥተው እየየ እያሉ እንትን ማለት አረ በጣም ያሳፍራል። በጣም ያሳፍራል። የምሬን ነው። ጥሩ ነገር ለመስራት